ነግሬያቸዋለሁ። ከዚህ በፊት አይደለም ነግሬያቸዋለሁ። እኔ አንድ አብርሽን በአካል ላግኘው እንጂ አሳምነዋለሁ ብያቸዋለሁ።
ጉድ ፈላ። አብሪሽን አፈቅረዋለሁ፣ ከአብሪሽ ጋር አገናኙኝ እንጂ እኔ ራሴ አሳምነዋለሁ አላለችም ይቺ ዘረጦ ማለት ነው። ደግሞ ከየት መጣችብን? የዳኒው ደግሞ አውርተን ሳንጨርስ ደግሞ ይቺ ደግሞ የሴቷ ዳኒ መጣችብኝ ማለት ነው። ለማንኛውም ይቺ ሴትዮማ እውነቴን ነው የምላችሁ እንደ እሳት የምትቃጠል ማለት ነው። በካልቾ በጥፊ በኩርኩም እያልን ባህር ማዶ ነው ማሻገር ያለብን ማለት ነው። እንዴ እናንተ ሴቶችዬ ወዴት ወዴት ነው? ባለትዳር ወንድ ልጅ ለማጥመድ እንዲህ እናንተ ከባለትዳር ጋር ምንድን ነው ያላችሁ? ጉድ እኮ ነው። ልጁ ባለትዳር ነው። አብርሃም ከሆነ የሩታ ብቻ ነው ተስፋሽን ቁረጪ ማለት ነው። እነሱ በቅርቡ ሰርጋቸው ድል ባለ ሊሰረግ ነው ማለት ነው። ይቺ ወስላታ በደንብ አድርገን ነው በኩርኩም የምንላት ማለት ነው። እውነቴን ነው የምላችሁ። እናንተ ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት አንዷ ወስላታ ማለት ነው የሴቷ ዳኒ አብሪሽን አፈቅረዋለሁ ከአብሪሽ ጋር አገናኙኝ እንጂ እኔ አሳምነዋለሁ። ጉድ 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 ጉድ! ለካ 9ኛው ሺ ጭልጥ አድርገን 10ኛው ሺ ገብተናል ወገን። እንዴት ባለትዳር ወንድ ልጅን ታፈቅሪያለሽ አንቺ? ባለትዳር ሚስት አለችው። ደግሞ እኮ ሚስቱ ሩታ እንደሆነችም ያውቃሉ። ከሩታ እኮ ከእሱ ጋር አትለያይም። እሱ ጠርተን ስናመጣው ሩታ ስለምትመጣ ልትጣሉ ልትደባደቡም ትችላላችሁ። እኔ ግን ፈርቶብኛል ይሏታል ጓደኞቿ። የድፍረቷ ድፍረት ከእሱ ጋር አገናኙኝ እንጂ እኔን ተውልኝ፣ እኔ እጨርሰዋለሁ፣ በቃ አሳምነዋለሁ አላለችም። አንቺ ወስላታ ማለት ነው። አንቺ ወስላታ ነሽ። እውነቴን ነው የምልሽ። አንቺ ዘረጦ ማለት ነው። እንዴት ነው ባለትዳርስ ወንድ ልጅ አንቺ የምታሳምኘው ማለት ነው? እንዴት አድርገሽ ነው ልታሳምኚውስ የምትችው ማለት ነው? እንዴ ነገሩሽ እኮ ጓደኞችሽ ነግረውሻል። እሱ ባለትዳር ስለሆነ ሲጠራ ከሩታ ሌላ የትም ቦታ ስለማይንቀሳቀስ ሩታን ይዞ ይመጣል። ስለዚህ እንዴት አድርገሽ ልትጠይቂ ነው ስትባል እኔ አሳምነዋለሁ። ኧረ የሚያሳምን ነገር ያሳምንሽ አንቺ ሄኖክ ድንቁ የሆንሽ ሴትዮ ማለት ነው። ይቺ ወስላታ እናንተ። ኧረ የሴቱ ነገር ይገርም። ኧረ ተው ተው እናንተ ተው ተው፣ አታሰድቡን። ከእናንተም እኩል አሁን ተጨምረን እኮ ሴት ተብለን እንጨመቃለን ማለት ነው። ኧረ የሚጨምቅ ይጭመቃችሁ እናንተ። ምን ብዬ ልስደባቸው እናንተ? ስድብ አዋጡልኝ እስኪ እናንተ የሆናችሁ በየአይነት ነገር ማለት ነው። ኧረ ተው ሴቶችዬ፣ ባለትዳር ወንድ ላይ ራሳችሁን ዝቅ አድርጉ እስኪ ተው። ከባለትዳር ወንድ ላይ ውረዱ ተው። ባለትዳር ወንድ እንዴት ነው አሳምነዋለሁ? እንደው ነውርም አይደለ? እንደው በባህላችንስ እንደዚህ አይነት ነገር አለ? ለነገሩ አሁንማ ባህልና ነውር እኮ ተረስቷል። አንዷ ትላንትና አንዷ ዘረጦ እኔ እሱን አፍቅሬዋለሁ ብላ ልጇን ትታ እንግዲህ ወተትም ይሁን ምንም ይሁን ጠጥታ ብቻ ካፏ ሲዝለቀለቅ እያየን ነበር። ተሸክሞ ወደ ሐኪም ቤት እየወሰዷት ማለት ነው። አሁን ጭራሽ ደግሞ ይቼ ዘረጦ አብሬሽን አፈቅረዋለሁ ብላ መጣች ማለት ነው ወገን። ይቺ ጥናዣ ማለት ነው። ደግሞ እንደ እሳት ነው የምትቃጠለው። ጓደኞቿ ገና ሳይጠሩ ፈርቶባቸው ኧረ ተይ እባክሽ፣ ኧረ ተይ እባክሽ፣ አብርሽና ሩታ እኮ አይለያዩም፣ እባክሽ ልትደባደቡ ትችላላችሁ ብለው እነሱ ሚስኪኖች ፈርቶባቸዋል እኮ ነው። ምናልባት እንኳ የእስራኤልና የፍልስጤም ጦርነት ከተፈጠረ ብለው ማለት ነው። የኔ እናት በአብርሽ ላይ ወረድ በይ። እውነቴን ነው የምልሽ፣ በአብርሽ ጭንቅላት ላይ ወረድ በይ። አብርሽ ከሆነ ለሩታ ብቻ ነው፣ ለሩታ ብቻ ነው። የሩታና የአብርሽ ቤተሰቦች በደንብ አድርጋችሁ በጥፊ በካልቾ ያው እንደነገርኳችሁ በደንብ ሸኟት እቺ ሴትዮ ማለት ነው። እቺ ሴትዮ እውነቴን ነው የምላችሁ በዚህ አያያዟማ በቃ በአንድ ቀን በእርግጥ አያምንልሽም፣ አብርሽ አያምንም። የፈለገው እንኳ ብታረግ የፈለገው እንኳ ብትሰሪ ከሩታ ውጭ ወደ ውጭ ነው የሚልሽ ማለት ነው። ጉድ እኮ ነው ዘንድሮ። ያም ተነስቶ አብርሽ ይላል፣ ይህም ተነስቶ ሩታዬ ይላል። ለማንኛውም እንግዲህ ያው እቺ እነዚህ ልጆች አዲስ ጀማሪ ናቸው።
አዲስ ዩቲዩበሮች ናቸው። እርግጠኛ ነኝ ለመፈመስ ነው የመጡት ማለት ነው። ያው ሁላችሁንም ይሄ እንደዚህ እንትን ስላሉ ብዙም እንዳይከፋችሁ። ገና 1000 ምናምን subscribe ነው ያላቸው ማለት ነው። ያው ለመፈመስ ወይም ደግሞ subscribe ለማግኘት የተጠቀሙት እንትን ነው የሚመስለኝ ማለት ነው። ብዙም የሚያናድድ አይነት አይደለም የመጡበት ማለት ነው። በእርግጥ እኔ ቪዲዮዋቸው ጨርሽም አላየሁትም ማለት ነው። ሳየው 2000 እንኳ subscribe አልሞሉም ማለት ነው። እና ምንድነው በ famous ስም ስንጠቀም ወይም ደግሞ እንደዚህ ፎቶ፣ ቪዲዮ ወይም ደግሞ አፈቀርኩ ተብሎ ሲመጣ subscribe ወይም መፈመስን ስላለ ያ ነገር ለመጠቀም የመጣች ነው የምትመስለው ማለት ነው። ስለዚህ የገባችሁ subscribe አድርጓቸው፣ እነዚህ ልጆች አሳድጓቸው። መጥፎ ነገርን ካልተናገሩ፣ እነሱን የሚሰድቡ ካልሆኑ ችግር የለበትም ውዶችዬ። እና የእሷ ግን ያው ቀለል ያለ ነው፣ subscribe ለማግኘት ይመስለኛል ይህን የተጠቀመችው ማለት ነው። ግን አንዳንዶቹ ግን ታሳፍራላችሁ። እውነቴን ነው። ባለትዳር ሆናችሁ ልጅ ወልዳችሁ ልክ አሁን እንደነዚህ እገሌን አፍቅሬ ያለው የምትሉ እናንተ እኮ ቢስሚላ ረህማን ረሂም በጣም ነው የምታሳፍሩት ማለት ነው። በጣም እኔ ግን የእውነት እኔ አሁን በተለይ አሁን የማሪና ትላንትና የሰራችው ቪዲዮ እውነቴን ነው የምላችሁ፣ እንደው እውነት ባደረገው ነው ያልኩት ማለት ነው። አሁን ልጇ ራሱ ልጇ ምንድን ነው ይሄን የሚያየው ማለት ነው። ልጇ ሲያድግ ይህ ቪዲዮ ሲያየው ምንድን ነው የሚለው? መቼም እሷ ብታጠፋው እንኳ ተቆራርጦ ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ እየተጫነ ነው ያለው ማለት ነው። እናንተ የእውነቴን ነው የምላችሁ፣ ባለትዳር የሆናችሁ ልጅ የወለዳችሁ እንደዚህ ለ subscribe እና ለዚህ ለ view እያላችሁ ራሳችሁን የምታዋርዱ፣ ሴትነታችሁን የምታዋርዱ ሴቶች ወደ ራሳችሁ ተመለሱ። እውነት ለመናገር እኔ አሁን የዚች ልጅ እንኳ እኔ አልደግፈውም። የዚች ልጅም እንኳ ማለት ነው የቀልድም ቢሆን subscribe ን ለማግኘት ቢሆን view ን ለማግኘት ቢሆን አልደግፈውም። እኔ ወንድ ልጅን አፈቀርኩ ብላ የምትመጣ ሴት በፍጹም አልደግፋትም። እኔ ጎበዝ ልላት አልችልም። ገባችሁ አይደለ? ነገ ህይወት አለ። ነገ ሌላ ማለት ዛሬ ለ subscribe ብላ ከሌን አፈቀርኩት ያለችው የቀልድም ይሁን የእውነት ነገ እውነተኛ አፍቃሪ ልታፈቅር፣ ነገ የልጄ አባት ወይም ደግሞ የትዳር አጋሪ ብላ የምታስበው ወንድ ልታፈቅር ትችላለች። በዛን ሰዓት ግን ተጽዕኖ ይፈጥርባታል። ገባችሁ አይደለ? አንቺ እኮ ሚዲያ ላይ ወጥተሽ እንደዚህ ያልሽ ሴት ነሽ እኮ ሊላት ሊያሸማቅቃት ይችላል ማለት ነው። እናም ውዶችዬ ጥሩ ነገር ከሰራችሁበት subscribe ይገኛል። አዎ ልክ እንደኛ አመታት ልታስቆጥሩ ትችላላችሁ። እንደዚህ አይነት ስትሰሩ ግን በአቋራጭ ልታገኙ ትችላላችሁ። ነገር ግን ለእናንተ ትልቅ እንቅፋት ነው። ብትወልዱ ለልጆቻችሁ አንገት የሚያስደፋ ነገር ነው። So ለመፈመስ እያላችሁ እገሌን ወድጀዋለሁ፣ አበበ ወድጀዋለሁ፣ ደበላ ወድጀዋለሁ እያላችሁ የምታንዘራጡ social media ላይ በጣም ነው የምታሳፍሩት እናንተ ማለት ነው። የእውነቴን ነው የምላችሁ በጣም ማለት ነው። እኔ በጣም ነው የምጠላችሁ፣ በጣም ነው የምጸየፋችሁ ማለት ነው። በቃ ስሩ እንዴ እንደኛ ወሬ ብቻ ፈትፍቱ፣ ችግር የለውም። ከፈተፈታችሁ subscribe ታገኛላችሁ። ግን ሴትነታችሁ ዝቅ አድርጋችሁ አፍቅሬዋለሁ፣ እሱ ካላገኘው ሞታለሁ፣ እንደዚህ ላለው እያላችሁ የምትሰሩ ለእናንተ እኔ ቦታን ጊዜም የለኝም። እውነቴን ነው የምላችሁ እና በጣም ነው የምታሳፍሩት። እኔ ለ subscribe ለ view ብላችሁ እንደዚህ አይነት የምታደርጉ አላህ ልቦና ይስጣችሁ ነው የምለው። በቃ በተለይ በተለይ ደግሞ የወለዳችሁ ነገ እንኳ ልጃችሁ አንገቱን ቀና አድርጎ አንገቷን ቀና አድርጋ ከጓደኞቿ እኩል እንዳትማር እንቅፋት የምትሆኑ አንዳንድ እናቶች ደግሞ የእናንተው የተለየ ነው እና ወደ ራሳችሁ ተመለሱ። በቃ ከሰራችሁ እንደ እድል ነው ዩቲዩብ ማለት ነው። ቶሎም ራሱ 1000 ሳትሞሉ የምትፈምሱ አላችሁ። ስለዚህ ከ2000 ከ3000 በላይ subscribe ይዛችሁ ማትፈምሱ አላችሁ። እኔ 4000፣ 5000፣ 6000 ይዤ ባልፈምስ ይሻለኛል ሴትነቴን ዝቅ ከማድረግ ማለት ነው። ሰላማችሁ አላህ ያብዛልኝ። Bye፣ ደህና ሁኑ።